የሚዛን አማን ከተማ አስተዳደር ገቢዎች ቅርንጫፍ ጽሕፈት ቤት ኃላፊ አቶ መንግስቱ ኃይሌ እንደገለጹት ጽሕፈት ቤቱ በ2016 በጀት ዓመት ባለፉት 10 ወራት 395 ሚሊዮን 850,148 ብር ገቢ ለመሰብሰብ አቅዶ 415 ሚሊዮን 627,527 ብር ገቢ መሰብሰብ ተችሏል ብለዋል። በከተማዋ የተሰበሰበው ገቢም ከመደበኛና ከመዘጋጃ ቤታዊ አገልግሎቶች መሆኑንም በመጠቆም
አጠቃላይ 453 ሚሊዮን 114,604 ብር የአመቱ ነው። የ10 ወር ደግሞ 395 ሚሊዮን 850,148 ብር ለመሰብሰብ አቅደን አሁን በ10 ወር ደግሞ 415 ሚሊዮን 627,570 ብር ሰብስበናል። ያ ማለት ደግሞ ወደ 86% አካባቢ ደርሰናል ማለት ነው።
በከተማዋ በደረሰኝ ግብይት በተገቢው የማይፈጽሙ ግብር ከፋዮችን ለመቆጣጠር ባደረገው ክትትልም ለ50 ሰዎች የመጨረሻ ማስጠንቀቂያ የተሰጣቸው ሲሆን በ23 ግብር ከፋዮች ላይ ደግሞ አስተዳደራዊ ቅጣት መውሰድ ተችሏል ብለዋል።
ግብር ከፋዮቻችን አውቀው ደረሰኝ በመስጠት ታክስን መሰብሰብ እንዳለባቸው እየሰራን ነው። ነገር ግን በክትትላችን ወቅት ክትትል አድርገን በምንሰራቸው ወቅት ደረሰኝ በትክክል ለማይሰጡ ወደ 50 ለሚሆኑ ግብር ከፋዮች ማስጠንቀቂያ ሰጥተናል። በዚህ በጀት ዓመት የመጨረሻ ማስጠንቀቂያ። ከዛ ውስጥ ደግሞ 23 የሚሆኑት አስተዳደራዊ ቅጣት 50 ሺህ ብር ቀጥተን 50 ሺህ ብር ወደ መንግስት ቋት ገንዘቡ እንዲገባ አድርገናል። ሌሎችንም ክትትሎች እያደረግን ነው። ያም ግብር ከፋዮቻችን ዞሮ ዞሮ ቅጣት አይደለም አላማችን። ነገር ግን ግብር ከፋዮቻችን ተምረው ታርመው ስራቸውን በትክክል እንዲከውኑ ለመንግስት መግባት ያለበትን እንዲያስገቡ ነው አላማችን።
እነዚህ ያልደረሰኝ ግብይት ሲፈጽሙ የተገኙ ግብር ከፋዮች ላይም ከ1 ሚሊዮን ብር በላይ የገንዘብ ቅጣት በማስከፈል አስተዳደራዊ እርምጃ እንደተወሰደባቸው ጠቁመዋል። በከተማዋ የሚያስፈልጉ የልማት ጥያቄዎችን ለመመለስ የሚቻለው የገቢ አሰባሰብ ስርዓቱን በተገቢው መልኩ ማሳደግ ሲቻል ነው ያሉት አቶ መንግስቱ፣ በከተማዋ ያሉ የግብር ከፋዮችን ግንዛቤ በማሳደግ የገቢ አሰባሰብ ስርዓቱን ለመቀየር እየተሰራ መሆኑንም ገልጸዋል። በተለይ ጽሕፈት ቤቱ ከሚዛን ቴፒ ዩኒቨርሲቲ ጋር በመተባበር በተያዘው ዓመት በከተማው ለሚገኙ ግብር ከፋዮች ግንዛቤ ለማሳደግ የሚያስችል በአራት ዙር ተከታታይነት ያለው ትምህርትና ስልጠና ተሰጥቷቸዋል ነው ያሉት።
እንደ ከተማ አስተዳደር የከተማ አስተዳደሩ አመራር በቅንጅት እየሰራ ነው። ቴክኖሎጂን በማስፋት cash register ን በመጠቀም እያንዳንዱ ግብር ከፋያችን cash register ን አውቆ ተጠቅሞ ደረሰኞችን ለተጠቃሚ እንዲሰጥ ቅንጅታዊ ስራዎችን የትምህርትና ስልጠና በስፋት እየሰጠን ነው። በዚህ በጀት ዓመት እንኳን ከሚዛን ቴፒ ዩኒቨርሲቲ ጋር በመቀናጀት አራት ጊዜ ስልጠና ሰጥተናል። ያ ስልጠና ያው ከተማችን ላይ ትልቅ ለውጥ እያመጣ ነው። ግብር ከፋዮቻችን ሽያጭን በትክክል በደረሰኝ ተጠቅመው ወጪያቸውን አውቀው እንዲሰሩ ስራዎችን እየሰራን ያለ ነው።
በከተማ አስተዳደሩ በበጀት ዓመቱ ከ453 ሚሊዮን 114,604 ብር በላይ ገቢ ለመሰብሰብ ግብ ተይዞ እየተሰራ መሆኑንም የተናገሩት ኃላፊው ለዚህም ስኬት ሁሉም በየደረጃው ርብርብ እንዲያደርግና ግብር ከፋዩን በታማኝነት ግብሩን እንዲከፍል አሳስበዋል።